አምላክ በሚሆን በአብ በወልድ መንፈስ ቅዱስ ስም ሰላም እላችኋለሁ። የተወደዳችሁ በክርስቶስ ዘመዶቼ፣ ቤተሰቦቼ ሁላችሁ እንደምናላችሁ ሁሉን የሚችል አምላክ ክብር ምስጋና ይገባዋል። እንግዲህ ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 1 ጀምሮ ዛሬ እንመለከታለን። መንፈስ ቅዱስ ሆይ ልጆችን እና እኔን ደካማውን አገልጋይን አስበኝ እንድንማር እርዳን። ሁለተኛው ቆሮንቶስ ወደ ቆሮንቶስ ሰዎች ምዕራፍ 4። ስለዚህ ምክንያት ምሕረት እንደተሰጠን መጠን ይህንን አገልግሎት ስላለን አንታክትም። እንግዲህ ጳውሎስ ምሕረት ከተቀበሉ አገልጋዮች አንዱ ነው። በአሳዳጅነቱ ቢታወቅ በኋላም ክርስቶስ በፍቅር የማረከው ነው። ደግሞ ሁላችን ብንሰማው ጠላቶች ነበርን፣ በክርስቶስ ደም ታርቀን እንደገና ሰላም የሆንን ምሕረት የተቀበልን ነን። ስለዚህ ምሕረት የተቀበልን መሆናችንን ነው የሚያሳየን። ምሕረት ሰጪ ደግሞ እግዚአብሔር ነው። ስለዚህ ደግሞ ይህንን አገልግሎት ጳውሎስ ተሸክሞት እንደሚዞር ምሕረት የሰጠውን ጌታ እንዲሰብክ እንደሚዞር ነው የሚነግረን። ነገር ግን የሚያሳፍረውንና ስውር ነገር ጥለናልና በተንኮል አንመላለስም። በቆሮንቶስ ቤተክርስቲያን ጳውሎስ ሐዋርያ አይደለም ብለው የሚቃወሙ ጸረ ጳውሎስና የጳውሎስን አምላክ የሚቃወሙ ጽንፈኞች ስለነበሩ የእነሱን አጠቃላይ አሰራር ብዙም በመከተል በተንኮል አልተመላለሰም። የእነሱ መጥፎ አሉታዊው ተጽዕኖ ልቡ ላይ ብዙ ቦታ እንዳልሰጥ እንደማይኖረው ነው የሚነግረን። የእግዚአብሔርን ቃል በውሸት አንቀላቅልም፣ እውነቱን በመግለጥ ግን በእግዚአብሔር ፊት ለሰው ሕሊና ሁሉ ራሳችንን እናመሰግናለን። ራሳችንን እናመሰግናለን። እንግዲህ የእግዚአብሔርን ቃል ሲያገለግል አይዋሽም፣ አያታልልም። ተረትና ሌላ የማይጠቅሙ እግዚአብሔር ያልተናገራቸውን እግዚአብሔር ብሏል አይልም። ጳውሎስ በዚህ አገልግሎት አይታወቅም እና እውነትን ነው የሚገልጠው። ስለዚህ በእግዚአብሔርም በሰው ፊት በሁለቱ ፊት ምስክር አድርጎ የጠራው እግዚአብሔር ፊትንና የራሱን ሕሊና ነው። ሁሌ የእውነተኛ ሰዎች ምስክሮች ሁለት ናቸው፣ የእግዚአብሔር ፊትና የራሳቸው ሕሊና። ስለዚህ እነዚህ ምስክሮቹ አልፈረዱበትም። ማንኛውም ሰው ከነዚህ ከሁለቱ ምስክሮች ካልተመሰከረለት እውነተኛ አይደለም። ወይ እግዚአብሔር ካልመሰከረ ወይም ደግሞ ሕሊናችን ካልመሰከረልን እና ግን እሱ በሁለቱም ምስክርነት ፊት ሙሉ ስለሆነ ራሱ በዚህ ያመሰግናል፣ አይወቅስም። ወንጌላችን የተከደነ ቢሆን እንኳ የተከደነባቸው ለሚጠፉ ነው፣ ለእነርሱም የእግዚአብሔር ምሳሌ ለሚጠፉ ነው። ወንጌላችን የተከደነ ቢሆን እንኳ የተከደነባቸው ለሚጠፉ ነው፣ ለእነርሱም የእግዚአብሔር ምሳሌ የሆነ የክርስቶስ የክብሩ ብርሃን ወንጌል ብርሃን እንዳያበራላቸው የዚህ ዓለም አምላክ የማያምኑትን ሐሳብ አሳወረ። ወንጌል ግልጽ የሆነ መብራት ነው። ወንጌል በተራራ ያለ ከተማ ነው። ነገር ግን ለአንዳንዶች ወንጌል የተከደነ ነው፣ ፈጽሞ እውነት ነው ብለው የማያምኑ ብዙ ሰዎች አሉ። የሚገርማችሁ ክርስቲያኖችም ሆነው ወንጌልን የማያምኑ አሉ። በኢየሱስ ክርስቶስ ጉዳይ መስማትን ከእምነት አስተሳሰቦች ጋር እያገናኙ የሚገፉ አሉ። ጭራሹ ነው ደግሞ ያላመኑ ያልተጠመቁ ደግሞ ክርስቲያኖች አሉ። ግን የጳውሎስ ዘመን ተገዳዳሪዎች ክርስቲያን የሆኑ አክራሪ አይሁዶች ናቸው። ክርስቲያን ሆነው ያልሆኑ የክርስቶስን ወንጌል የሚቃወሙ ናቸውና የሚሰበከው ስብከት አይገባቸውም። ለዚህ ነው ወንጌላችን የተከደነ ቢሆን እንኳ የተከደነባቸው ለሚጠፉ ነው። ስለዚህ የእግዚአብሔርን ቃል የጌታችንን ወንጌል የክርስቶስን ጉዳይ አልገባ የሚላቸው እንዲገባቸው የማይፈልጉ ሰዎች የሚጠፉ ሰዎች መሆናቸው ምልክት ነው፣ የመጥፋት ምልክት ነው ያ እና ለእነርሱም የእግዚአብሔር ምሳሌ የሆነ የክርስቶስ የክብሩ ወንጌል ብርሃን እንዳያበራላቸው። ኢየሱስ ክርስቶስ የእግዚአብሔር ምሳሌ ማለት እግዚአብሔርን ያየንበት የክብሩ ነጸብራቅ መሆኑን ዕብራውያን 1:3 ላይ ይነግረናል። አብን ማንም አላየውም፣ በእቅፉ ያለ አንድ ልጁ ተረከው አሳየን። የአብን መልክ ያየንበት ነው። ኢየሱስ ክርስቶስ የእግዚአብሔር ምሳሌ አባቱን የመሰለ ማለት ነው። አባቱን ይመስላል፣ አባቱንም ይሆናል፣ አባቱንም የሚያክል ነው ጌታ ኢየሱስ ክርስቶስ። ግን በእኛ በስጋ ተገልጦ ደግሞ ሲገለጥ የመጀመሪያው ሰው የነበረውን መልክ ይዞ መጣ። እግዚአብሔር ሰውን ሲፈጥር እንደዛ ነበር፣ ቅዱስ ነበር። በኋላ ግን abuse ተደረገ፣ በደለ። ከበደለ በኋላ እንደገና ክርስቶስ ወደፊት ደግሞ ሲመጣ ፍጹም የክርስቶስን አካል ይመስል ዘንድ ይለውጠናል። የማይበድል፣ የማይደክም፣ የማያንቀላፋ፣ የማይዝል ሰውነት ይኖረናል። መንፈሳዊ ሰውነት ይኖረናል። ፊልጵስዩስ 3:21 እና አንደኛ ዮሐንስ ምዕራፍ 3:2 ላይ ይህን ሐሳብ እንመለከታለን። እንግዲህ የእግዚአብሔር ምሳሌ ነው ብሎታል ክርስቶስን። ደግሞ የክብሩ ብርሃን ወንጌል ብርሃን የሆነ ክርስቶስ የክብሩ ወንጌል ብርሃን፣ ወንጌል የክብሩ ነው፣ የክብሩ ስጦታ ነው። ክብሩ የቅዱስነቱ የደግነቱ ስጦታ ነው። ወንጌል ማለት ደስ የሚያሰኝ የምስራች የዳንበት ዜና ማለት ነው። ያዳነን ጌታ እኛ ስለወደደ ለኛ የሰጠው በእውነትም ክቡር የሆነ አፍቃሪ ወዳጅ መሆኑን ያየንበት ዜና ነው። የክብሩ ወንጌል የተባለው ለዚህ ነው። እና የክብሩ ወንጌል ወይም ይሄ ወንጌል ልክ እንደ ብርሃን ነው። ፀሐይ እንደምታበራ ይህም ወንጌል በሰው ልብ ውስጥ ያበራል፣ በሰው ሕሊና ውስጥ ያበራል። የሰው ልጅ ሕሊናና ልቦና ጨለማ በውስጣችን ያለውን ጨለማ ጠራርጎ የሚያስወጣ ትልቁ ኃይል ወንጌል ነው። ወንጌል ስትማሩ ውስጣችሁ ያለው ጨለማ ይጠፋል፣ ተስፋ መቁረጥ ይጠፋል፣ ብቸኝነት ይጠፋል፣ ማናለኝ ማለት ስሜት ይጠፋል፣ ነቀፌታና ምንድን ነው negative thinking ይጠፋል። ሰው ብርሃን ይሆናል። የክብር ወንጌል ብርሃን ነው። ነገር ግን እነዚህ ሰዎች የክብር ወንጌል እንዳይበራላቸው የዚህ ዓለም አምላክ የማያምኑትን ሀሳብ አሳወረ። ሰይጣን ወይም ዲያብሎስ የዚህ ዓለም አምላክ ይባላል። በዚህ ዓለም system ኦች ውስጥ ከጀርባው ነው የሚመራ። በመንግስትም ፖለቲካ፣ በቴክኖሎጂውም፣ በምኑም ከጀርባ ያለ እሱ ነው እና ዋና ስራው ደግሞ ማሳወር ነው። ክርስቶስ ለዓለም ብርሃን ሆኖ ወደ ዓለም መጣ። ክርስቶስን መድኃኒትና ብርሃን አድርጎ የተቀበለው ብርሃን ነው። ግን ደግሞ ሰይጣን ደግሞ የዓለምን ዓይኖች እያሳወረ ወደ ጨለማ ይመራል። ስለዚህ እነዚህም ሰዎች ጌታቸውን እንዳያዩ ልባቸውን አሳውሯል። ክርስቶስ ኢየሱስን ጌታ እንደሆነ እንጂ ራሳችንን አንሰብክምና ስለ ኢየሱስም ራሳችንን ለእናንተ ባሪያዎች እናደርጋለን። እንግዲህ የጳውሎስ ዋና የስብከት ተልእኮ ማዕከላዊ ሐሳብ ክርስቶስ ኢየሱስ ጌታ እንደሆነ ማስተማር ነው። ኢየሱስ ጌታ ነው የሚለው ሐሳብ በሮም መንግስት ዘንድ በጣም ትልቅ አስቂኝ ትምህርት ነው። ምክንያቱም ጌቶች የሚባሉት ባሪያ ገዢዎች፣ አሳዳሪዎች፣ ፊውዳሎቹ ናቸው በጊዜው። ሌሎቹ ግን የተገዙት የቅኝ የተገዙትም ሆነ በገንዘብ የተገዙት ባሪያዎች ነበሩ የሚባሉት። በመስቀል የተሰቀለው ክርስቶስ ደግሞ የበለጠ ከባሮችም በጣም ያነሰ ሞት ስለሞተ በጣም ይንቁት ነበረ። ክርስቶስን ኢየሱስን ጌታ የሚለው ትምህርት ቀላል አልነበረም። ለእኛ ለዚህ ሀገር ዘመን ኢየሱስ ጌታ ነው የሚለውን ሀሳብ ስናዳም ትዝ የሚሉን ጴንጤዎች ናቸው። ጴንጤዎች የሚናገሩት ነው የሚመስለን። ከዚህ ያለፈ ነገር አይሰማንም። በዛ ዘመን ግን እጅግ የሚያናድድ ቃል ነበር ለሮማውያን ባሪያ ገዢዎች። እነሱ ብቻ ጌቶች ናቸው፣ እነሱ ብቻ አዛዥና አዛዥ ናቸው እንጂ ሌላ መወሰን የሚችል ያለ አይመስላቸውም ነበረ። ስለዚህ ጳውሎስ ኢየሱስ ጌታ ነው ሲል ስልጣን ያለው ሁላችንን የሚገዛ ስልጣን ያለው መሆኑን ለማሳየት ነው። እንግዲህ ይህንን ነው የምሰብከው ነው የሚልን። ስለዚህ ይህንን ሲሰብክ ስለ ክርስቶስ ራሱን ባሪያ ሁሉ እስከ ማድረግ ደርሷል። እየቻለ እንደማይችል፣ ሀገር እያለው ሀገር እንደሌለው፣ ዘመድ እያለው ዘመድ እንደሌለው፣ ማግባት የቻለ እንደማያገባ፣ በአጠቃላይ ራሱን ባሪያ፣ ምስኪን መነኩሴ፣ ምስኪን መናኝ ሰው አድርጎ እየኖረ ነበረ ጳውሎስ። ምስኪን መነኩሴ ስላችሁ በምንኩስና ስርዓት፣ ምንኩስና ራሱ ስርዓት አለው። በሱ ስርዓት ያለፈ ነው ማለት አይደለም። ምንኩስና በሶስተኛው ክፍለ ዘመን የመጣ ስርዓት ቢሆንም ግን ሀሳቡ አንድ አይነት ነው። ለክርስቶስ እኖራለሁ ብሎ በድንግልና የኖረ ነው። በክርስቶስ ፊት እግዚአብሔርን የክብሩን እውቀት ብርሃን እንዲሰጥ በልባችን ውስጥ የበራ በጨለማ ብርሃን ይብራ ያለ እግዚአብሔር ነውና እግዚአብሔር ይህንን የክርስቶስን እውቀት በልባችን ውስጥ ብርሃን እንዲሆን አድርጎ የሰጠን፣ ክርስቶስን በማወቅ የሚገኝ ብርሃን በልባችን ውስጥ እንዲያበራ የሰጠን ብርሃን ይሁን ያለ እግዚአብሔር ነው የሚለው። ክብር ምስጋና ይገባል። ኦሪት ዘፍጥረት ምዕራፍ 1 ቁጥር 3 ጨለማን በጥልቁ ላይ ነበር፣ እግዚአብሔር ብርሃን ይሁን አለ፣ ብርሃን ሆነ ይላል። ልክ እንደዚሁ ነው። የልባችን ጥልቅ ጨለማ የሚያበራ የክብሩ እውቀት ብርሃን በልባችን በራ። የሰው ልጅ ክርስቶስን ሲያውቅ ወንጌልን ሲያውቅ ሌላ ትልቅ ለውጥ ውስጥ ይገባል። በጣም ትልቅ ለውጥ ውስጥና ብርሃን ውስጥ ይገባል፣ ተስፋ ውስጥ ይገባል። አንዳንዶቹ እንደውም በጣም ብድ የሚሉት ይህንን ትልቅ ብርሃን manage ማድረግ ስለሚያቅታቸው ነው። ኢየሱስ ክርስቶስ ባወቅን ቁጥር የበለጠ የተረጋጋን በፍቅር ያደግን ሰዎች ብንሆን ደግሞ የበለጠ ክርስቶስ ለዓለም ይሰበክ ነበር። እግዚአብሔር ብርሃን ይሁን ሲል ብርሃን እንደሆነ በክብሩ ወንጌል ቃል ደግሞ የሰው ልጅ ብርሃን እንደዚሁ በርቷል። ነገር ግን የኃይሉ ታላቅነት ከእግዚአብሔር እንጂ ከእኛ እንዳይሆን ይህ መዝገብ በሸክላ ውስጥ አለን። የኃይሉ ታላቅነት ከእግዚአብሔር ነው። ምንም ቢሆን በወንጌል ውስጥ የሚፈጠሩ ታምራቶች፣ የወንጌል ለውጥ፣ በወንጌል የሚሰራው ለውጥ፣ በወንጌል የሚደረገው ሁሉ ስር ነቀል የሆነ የሕይወት ቅድስና ከእግዚአብሔር መሆኑን ለማሳየት ነው። ከእግዚአብሔር እንጂ ከእኛ አይደለም፣ ከሰው አይደለም፣ ከስጋ ለባሽ አይደለም።
ሰው ታምራት ቢያደርግ ታምራት ሲሰራ እግዚአብሔር ነው። ሰው ቢፈወስ ሰውን የፈወሰ እግዚአብሔር ነው። ሰው በእግዚአብሔር ቃል ቢቀይር የቀየረ መንፈስ ቅዱስ ነው እንጂ ስጋ ለባሽ ሰው አይቀይርም። ይህንን በምሳሌ ሲያስቀምጥ እግዚአብሔር የክብርን መዝገብ በሸክላ ውስጥ አኖረ። ሁሌም ቢሆን በጥንት ዘመን የማይረቡ ሸክላዎች ውስጥ ነበር ውድ ዕቃ የሚቀመጠው፣ ማንም ከፍቶ ያዋል ተብሎ ስለማይታሰብ። እግዚአብሔርን በማይረቡና ደካማ በሆኑ በእኛ በእኔ ቢጤ ሰዎች አድሮ ነው ወንጌልን ለዓለም የሰበከው። የክብርን መዝገብ በሸክላ ውስጥ አኖረ። ይህን የሚመስል አንድ የመዝሙር ግጥም አለኝና በሸክላ ካኖርከው የክብርን መዝገብ የማልጠቅመውን ሰው ካረከኝ ገንዘብ ካረከኝ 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 ገንዘብ ካረከኝ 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 ገንዘብ። እንዴት አድርጎ እግዚአብሔር የማይጠቅመውን ሰዎች የክብሩን መዝገብ አስቀመጫ ሸክላ እንዳደረገን እናንተም ተመልከቱ። በመንፈሱ የተወለዳችሁ፣ ሀብተ ወልድ መንፈስን የተቀበላችሁ፣ ጸጋ እግዚአብሔር የተቀበላችሁ፣ ቃሉን የምትሰብኩ፣ በጎ ስጦታ ያላችሁ ሁላችሁ ይህን ሁሉ መዝገብ ያስቀመጠላችሁ የኃይሉ ታላቅነት ከፍ ያለ የሆነ እግዚአብሔር መሆኑን መርሳት አይገባ። የሰማነውን በልቦናችን ጻፍልን፣ ይቆየን። የቆሮንቶስ መልእክት ክፍል 6 እዚህ ላይ ይበቃናል። ቁጥር 8 ላይ ነው የቆምነው። ቀሪውን ደግሞ እግዚአብሔር የፈቀደ የሚቀጥለው እንማራለን። እግዚአብሔር ቸርነት፣ የእመቤቴ በረከት፣ የመላእክት ጥበቃ አብሮን ይሁን። የወንጌል ብርሃን በልባችሁ ይብራ። ቄስ አሸናፊ ገብረማርያም ነኝ። በሰላም።